ኢየሱስ።
ብርቄ ነኝ የእናንተው ቀበጥ። ማስተር አብነት፣ ማስተር አብነት።
ሰላም ሰላም guys፣ እንዴት አደራችሁ? ለማን ጊዮርጊስ ከሌሊቱ 11 ሰዓት ነው። So ከዛሬ 2 ቀን ነው 3 ቀን በፊት ማስተር አብነት ደውሎ ነበር። እያጠፍኩ ልንገራችሁ። So ማስተር አብነት ደውሎ ነበር። በጣም የማከብረው፣ በጣም በጣም እጅግ የማከብረው፣ ለብዙዎች ምሳሌ የሆነ፣ ተምሳሌት የሆነ አባት ነው፣ ወንድም ነው፣ አስተማሪ ነው። በጣም ትልቅ ሰው፣ የሀገርም ሀብት ነው። So ደውሎ ለእኔ I think መደወል እራሱ አይጠበቅበትም ነበር። በ text ማውራት የምንችለው ነገር ደውሎ ጠየቀኝ። እኔ የተወለድኩበት ሀገር ላይ ብትጎበኙት ብሎ invite አደረገ። So የማስተር አብነትን ሀገርና ቦታ እንጎበኛለን ማለት ነው። I think ቲክቶክ post አድርጎ ነበረ። እዛ ቪዲዮ ላይ ያያችሁት ቦታ እንሄዳለን ምናምን። So የተወለደበትን ሀገር more ሰፋ ብለን እንመለከታለን ማለት ነው። አሁን ታኩር ጋር እንሄዳለን። ከሌሊቱ 11 ሰዓት ነው። እችን እናነጥፋለን የተኛንበትን ማለት ነው። ይመቻችሁ። አሁን ቀጥታ ታኩር ጋር ነው የምንሄደው ማለት ነው። በቃ ፊቴን ታጥቤ ማታ ሻወር ስለወሰድኩኝ ልብሴን ቀይሬ በዚህ ነው የምንወጣው። ከዛ ቀጥታ ወዴት እንሄዳለን? መኪና አዘጋጅቶልናል። ሌላም ቲክቶከሮች ስላሉ አንድ ላይ ወደ ዘጋጀልን መኪና እንሄዳለን ማለት ነው። እዛ ከገባን በኋላ እስከ ጠዋት ምናምን ቅርብ ነው። I think ሀገሩ ስሙ ጠፍቶብኝ ነው፣ ይቅርታ ለሱ። እንደርሳለን ማለት ነው። ወደዛ የመቻችሁ subscribe እያደረጋችሁ thank you በጣም 5000 subscribe ገብተናል። እናመሰግናለን። በጣም በጣም እጅግ እጅግ ከልብ አድርጌ አመሰግናለሁ። በየቤታችሁ ያዝ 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 ማሚ እሺ። So ሁላችሁንም ከልብ አመሰግናለሁ። ወዳችኋለሁ። እግዚአብሔር ያክብርልኝ። ደግሞ ለ10,000 subscribe እየሮጥን ነው። ይመቻችሁ፣ ተከታተሉ። ጸዴ vlog ነው ማሳያችሁ። ማስተር አብነትን አገር ሄደን እንጎበኛለን ማለት ነው። ይመቻችሁ። So እንግዲህ ሌሊት እንደምታዩት ነው። አንድ ሰው የለም። ሰው እንዲኖር እንፈልጋለን። ታኩር ጋር ነው እየሄድን ያለ ነው ማለት ነው። በነገራችን ላይ ይህ ሰሞን እየዘነበ ያለው ዝናብ ትክክል አይደለም። በጣም ነው እየዘነበ ያለው። So ራይዳችን መታለች ማለት ነው። ቻትና ስለዚህ ታኩር ጋር እንሄዳለን። እንዳልኳችሁ የታኩር ቤት ቅርብ ስለሆነ ታኩር ጋር እንሄዳለን። Subscribe እያደረጋችሁ ይመቻችሁ። ስንት ሰዓት ነው የደወልኩልህ? አሁን ስንት ሰዓት ነው የምትወጣው?
ኧረ ገና ነው።
ስንት ሰዓት ነው?
12 ሰዓት ሊሆን ነው።
አልነቃም በነገራችን ላይ ማለት ነው። አይደለ? አረከዋል። አንተ መቼ ነው የሚያልፍልህ? ቆይ ቻርጅ
ሌሊት እኮ ስለምጠቀም ነው። አልተኛሁም። Share ሳደርግልሽ አልገረመኝም።
ደነገጥኩኝ። እኔ ልደውልለት ስል ማለት ነው guys፣ ልደውልለት ስል share አላደረገልኝም ቪዲዮ። እንዴት እንደደነገጥኩኝ። 10 ሰዓት ከ10 ሰዓት ከተኩል ነው የተነሳሁት እኔ alarm የሞላሁት፣ እሱ ቀድሞ የተነሳው ቪዲዮ share ያደርግልኛል። ለማንኛውም እነሱ ጋር እየሄድን ነው። ወደ ብራስ መገናኛ ነበር እንገናኛለን የተባባልነው። ብራስ እዚህ ጋር እንቀርብላችኋለን ብሏል። ወደ ብራስ እየሄድን ነው። ይመቻችሁ። So መኪናው ይሄንን ይመስላል guys። እኛን እየጠበቁ ነው ማለት ነው። Guys የሆነ ቦታ ወርደናል ምግብ ልንበላ። ተከታተሉኝ። ግማሽ ግማሽ ሊሆን ይችላል በነገራችን ላይ vlog ኡ፣ ምክንያቱም እየቀረጽኩ አይደለም በስነ ስርዓት፣ ስልኬም እየተመቸኝ ስላልሆነ እንደምንም አድርጌ ለመቅረጽ ዋና ዋና part ኦችን ለማስገባት እሞክራለሁ። ተከታተሉ። ማስተር አብነት እዛ ነው እየጠበቀን ያለው፣ እዛ እሱ ሀገር ማለት ነው። So ተከታተሉ። Subscribe እያደረጋችሁ፣ comment እያደረጋችሁ 5000 ገብተናል። 5000 celebrate እናደርጋለን በኋላ በሰፊው። ይመቻችሁ። So ምግብ በልተን ጨርሰናል። አሁን ከዚህ በኋላ አንድ 3 ሰዓት ምናምን ይቀረናል ብለዋል። እስቲ ከዛ የምንደርስበትን ቦታ ደግሞ በጊዜ ደርስ አውቃችኋለሁ። ለማንኛውም guys ጎማ ተነፈሰ በሚያሳዝን ሁኔታ። ገባችሁ ምን አይነት ፎቶ ሳነሳው እንደነበር።
ካሜራማን ከፈለጋችሁ ቀጥታ contact።
እናቴ መኪናው ተበላሽቶ ይኸውላችሁ እዛ ጋር ፎቶ የተነሱ ነው።
ቪዲዮ።
እኛ ያበደ ፎቶ ነው ማን
እኔም እኮ እዛ እንትን አውስትራሊያ እኮ ነው ያነሳኝ። እዛ አይደል?
አይደለ? ኢትዮጵያ አይደለም፣ ኢትዮጵያ አይደለም። በስመ አብ እንዴት እንደሚያምር ቦታው ገና አልገባንም በደንብ ማለት ነው።
አረ ጉሙን እየውማሳ
ቆይ ላሳያችሁ ጉሙ።
በጌ፣ ኧረ በጌ።
በጌ ያላለም ይሄን አንዱ ቅቅል በልቷታል።
ልታራ ነው በሙድ። ኧረ ቅጠል ያዝ። አንተ የዚህ ሀገር ድንጋይ ጥሩ አይደለም። በቅጠል ጥረህ ቂጥህን ይቆርጣል። የዳመና ጅብ ይበላል ተብላ አታውቅም? እንደዚህ በዳመና ስትወጣ
አይ
ሀረር እኮ ሁሉ የቤት አለ፣ የውጭ አለ። እኛ ጋር ወደ ሐዋሳ።
ሐዋሳ አይደለም፣ ዱራሜ።
ዱራሜ ነው እንዴ? ምን ማርያም ሐዋሳ አይደለም እንዴ?
ሐዋሳ በዚህ መንገድ አይደለም።
እና ቤት
በሌላ መንገድ መኪናው አለቀ። ቆይ ላሳያችሁ guys።
ዱራሜ።
ወይ የት ነው አሁን ያለንበት ቦታ?
አሁን ያለንበት ከሚባለው ከተማ almost ወደ 50 ኪሎ ሜትር አልፈን፣ ቡታጅራን አልፈን ወደ 20ኛ ኪሎ ሜትር ላይ ነን ያለነው።
ሁላቸውም ቀበቷቸው
አሁን almost መንገድ ጀምረናል። ከአንድ ከ70 ኪሎ ሜትር በኋላ ዋናው መዳረሻችን ወደ ሆነችው ወደ ውቢቷ የፍቅር ሀገር ወደ ሆነችው ዱራሜ እንደርሳለን ማለት ነው።
በነገራችን ላይ ከምግብ dictionary ነት አልፎ map ም ያጠናል። ይገርማቸዋል። ሲላው ነው በቅጽል ስሙ፣ ይበራል ምናምን።
ጎማ ስቀይር አንድ ልምጣ ብሎ ነበር።
አየር ላይ የሚያደርጋቸው ተግባራቶች በጣም ከባድ ናቸው። ለኢትዮጵያ ካርታ የሚያነሳው አንዱ እሱ ነው። ጎግል ላይ የምታዩት ምናምን። አዳዲስ food ኣችን ይመቻችሁ እያለን ለቀጣይ
አሁን በኋላ መቆም የለም ኪያ።
መጣስ ነው፣ በጥሰን ነው የምንሄደው ከዚህ በኋላ።
ብረር ከዚህ በኋላ። በቃ እንዳለ የህዝብ ሁሉ ለእኛ ነው። በጣም ግራ ገብቶኛል።
ኪያ ድርጀኒማ ከ
በጣም ከባድ የሆነ ነገር ነው። ኧረ የት ሄደ እንትና?
ወደዚህ እኮ ነው የምትቀርበው።
ዴቪዶ እንደምትመለከቱት ገብተናል። የሁሉ የምታዩት ህዝብ ለኛ በጣም በቃ ሳይክል የደነገጥኩ፣ እንደዚህ ያልጠበቅኩም። ማለት የዚህ ሀገር ህዝብ እኔ እንጃ በጣም ይለያሉ። Thank you በጣም ፍቅር ምናምን ሰላም ለሁሉም እና እኔ ግራ ገባኝ። በጣም የደነገጥኩት ማወራው ራሱ በስነ ስርዓት አላውቅም። የምታዩት ህዝብ ወደዛ እንደውም ተቀንሶ ነው የሀገር ሰው ነው።
የተከበራችሁ ክቡራትና ክቡራን፣ በአሁኑ ሰዓት እንግዲህ ከበስተጀርባዬ ቲክቶከሮቻችን እንግዲህ በአሁኑ ሰዓት ወደ ከምባታ ዞን ጉብኝት ለማድረግ እየመጡ ነው። አንገት ቀምቴነን አቅፈነን ተባንዶ አሹ አንገት ቀምቴነን፣ አንገት ቀምቴነን፣ አንገት ቀምቴነን አይ ባለ ሁለት እግርና ባለ ሶስት እግር አሽከርካሪዎች እባካችሁ ወደፊት አንድ ሄድ በሉልን። አንዴ አንድ ሄድ።
ምንም ጥያቄ የለውም። በቃ እስቲል አልገባንም። ከተማ ሳንገባ ነው ይሄ ነገር። በነገራችን ከተማ አልገባንም እስካሁን። ከተማ ስንገባ አስቡ። ዱራሜ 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 ዱራሜ፣ እንኳን በደህና መጣችሁ።
ቅደድ ጋሼ ቅደድ፣ አሁን ቅደድ።
እሺ፣ እዚህ መድረክ አካባቢ እባካችሁ ካልተፈቀደላችሁ አስተባባሪዎችም ጭምር ሁላችሁም ከዚህ ቦታ
ልጆቻችንን እንግዶቻችንን ወደዚህ ወደ ከምባታ ማዕከል ወደ ሆነ ወደ ዱራሜ ከተማ እንኳን ደህና መጣችሁ እንላችኋለን። ይህ ህዝብ በተለይም ኢትዮጵያም በዓለም ደረጃ በአፍሪካም ደረጃ እንግዳን በመቀበል የታወቀች ሀገር ናት። በኢትዮጵያ ውስጥ ደግሞ ይህ የከምባታ ህዝብ እንግዳን በመቀበል በጣም የታወቀ ህዝብ ነው። ይሄ ራሱ ምሳሌ ነው። ስለዚህ ማንም እንግዳ የሆነ ሰው ወደዚህ ምድር በሚመጣበት ጊዜ በእንዲህ አይነት አጀብ ነው የምንቀበለው። ይህ ምርቃት የሚደርስ እንደሆነ በእምነት ተቀበሉ። እግዚአብሔር ዘመናችሁን ይባርክ። ራእያችሁን እግዚአብሔር ይባርክ። መግባት መውጣታችሁን እግዚአብሔር ይባርክ። እግዚአብሔር የጀመራችሁት ስራ እናንት ከጠበቃችሁ ውጤታማ ሆኖ ከሀገር አልፎ ከአፍሪካም አልፎ በዓለም ደረጃ አንቱ የሚያስብል ህይወት የሚያኖራችሁ ያድርጋችሁ።
Guys፣ ማለት እኔ እንጃ ምን አይነት ነገር እንደማሳያችሁ ብቻ እዩ። በኢየሱስ ስም፣ በኢየሱስ ስም ኢትዮጵያ ውስጥ እንደዚህ አይነት ቦታ አለ? እኔ እንጃ፣ እግዚአብሔር ምስክሬ like በጣም እኔ እንጃ። እኔ ብቻ እዩ እስቲ፣ እዩት፣ እዩት፣ እዩት። መጨረስኩኝ። እዩት። አልጨረስኩም፣ አልጨረስኩም፣ አልጨረስኩም። እዩት፣ እዩት፣ እዛ ጋር reflection ኑ እዩት። ጌታ ሆይ፣ እንዲህ ይቻላል እንደ ገና still እየወረዱ ነው። በነገራችን ላይ ወደታች ገና እየወረዱ ነው። አላለቀ። እኔ ከላይ ሆኜ በቃ አልቻልኩም፣ አልቻልኩም። ምንድን ነው የሚባለው ስሙ?
ሲኦል ይባላል።
ሲኦል፣ ሲኦል፣ ሲኦል።
እየቀለድክ ነው? ስሙ ሲኦል ነው የሚባለው? ይሄን የመሰለ ቦታ ሲኦል ምናምን ነው የሚባለው። ሰው አይወርድም ወደታች። God damn. አረ እንዴት እንደሚያምር! እኔ በካሜራ ይመር አይመር አላውቅም፣ ግን በአካል እኔ ግን Visit ኦሮሚያ፣ visit ምናምን ምናምን እንዳለው ደግሞ Visit South ቢኖር በጣም I think ይኖር ይሆናል፣ አላውቅም። ግን እኔ ከማወራላችሁ በላይ መታችሁ ብታዩት ይሄን ቦታ እኔ እንጃ፣ እኔ ቃላት የለኝም እንዴት ብዬ እንደምገልጸው። እታች ወርደው ነው እና እኔ በቃ እዚህ ጋር ተመችቶኛል። በቃ ምንም አልወርድም። እዚህ ጋር ተመችቶኛል። በቃ look the view, guys, look at the view። እመብርሃን ድረሽ። ቆይ ያንን ደግሞ ፏፏቴን በደንብ ላሳያችሁ። እዩት። ኪዳነ ምሕረት፣ ኪዳነ ምሕረት።
አጆራ መንትያ ፏፏቴ ይባላል። በምስራቅ አፍሪካም በኢትዮጵያ ብቸኛ የሆነ መንትያ ፏፏቴ ነው። እና አንዱ ሶኬ ይባላል፣ ይሄ አጃንቾ ይባላል።
ያኛው ምን?
ይሄ ሶኬ።
ሶኬ።
ይሄኛው አጃንቾ ይባላል።
አጃንቾ።
አጃንቾ ይባላል። በወላይታና በከምባታ border ላይ ነው የሚገኘው። እያንዳንዳቸው ፏፏቴያቸው ወደ ታች የሚወረወሩት 230 ምናምን ሜትር ነው። እና ሁለቱም ፏፏቴ መሀል ላይ 600 ሜትር ያህል ርቀት አለ።
በጎን ወደ ጎን ማለት ነው።
ሁለቱም ፏፏቴ ሄዶ አንድ ላይ ተገናኝቶ ወደዚህ ሄደ ወደ ታች ሄደና የግቤ ወንዝ ገባር ነው። ግቤ ኤሌክትሪክ ኃይል ማመንጫ አለ። የግቤ ወንዝ ገባሮች ናቸው። እዛ ሄዶ ነው። በጣም አስደናቂ ተፈጥሮ ነው። ቆንጆ መልክዓ ምድር ነው።
ምንና ምን ነበር ያልከኝ?
አጃንቾና ሶኬ።
ጃንቾና አጃንቾና ሶኬ በመሀላቸው በሁለቱ መሀል 600 ሜትር ነው ያልከኝ?
አጃንቾና ሶኬ። ሶኬ። አዎ፣ 600 ሜትር።
ሜትር ስፋት አለ።
አዎ፣ ርቀት
ከነሱ ያለፈ ደግሞ ሌላ እዚህ ጋር ሶስተኛ ፏፏቴ አለ ብሏል። ወላይታ ሶዶ ነው እዛ?
አዎ፣ ወላይታ ድንበር border።
ያኛው በቃ ምን አለፋችሁ visit ማን ያልከኝ?
ከምባታ።
Visit ከምባታን ገብታችሁ check ማድረግ ትችላላችሁ። ጎግል ማድረግ ትችላላችሁ። ኢሜል ChatGPT መጠየቅ ትችላላችሁ።
ኢንስታግራም።
የት ነን ያለነው?
ቢኒ ቢኒ ልግባ።
ሰላም አበላ አርታከስ አቤት ስኳር ድንች ጨፍጨፍኩት ነው።
አይዞሽ።
አሁን ጎጆ ቤቶቹ ምናምን ቀርጻል።
በነገራችን ላይ ከተማ ውስጥ ገብተን ራሱ በጣም ብዙ አቀባበል ነበር የተደረገልን። እዚህ ጋር የምናድርበት ሆቴል ይቻላል ሆቴል ይባላል። በቃ እዚህ ለማድረስ ስንመጣ ጭራሽ እዚህም ሌላ አቀባበል አለ። በቃ በየቦታው ቅድም የሆኑ ህጻናቶች ካራቴ ሲያሳዩ ምናምን ያያችሁ ቦታ እዛም አቀባበል ነው። በቃ ምን ብዬ ልግለጽላችሁ? ባዶ እግራቸውን ምንም የማያውቁ ሰዎች ወጥተው ሁላ ነው የተቀበሉን። በቃ ደስ የሚል ጊዜ ነው ያሳለፍነው። እዚህ ጋም ወደ መቀመጫችን እየሄድን ነበር። በቃ አልገባችሁ ምን አይነት ደስ የሚል ጊዜ ስናሳልፍ እንደነበረ። በቃ በየትኛውም አቅጣጫ ስንሄድ ሰላምታ ነው። በቃ ከተማ ውስጥ እንግዳ ይመጣል ተብለዋል። ሙሉ የሀገሩ ሕዝብ እንግዳ ጠባቂ ነው እና ባዩን ቁጥር ደስታ፣ ፈገግታቸው ምናምን በቃ አልገባችሁም እንዴት ደስ እንደሚሉ እዚህ። ሙሉ በቃ ሙሉ የከምባታ ህዝብ ከትንሽ እስከ ትልቅ ከአዋቂ እስከ ህፃን እግዚአብሔር ያክብርልኝ። በቃ ሁላችሁንም በቃ።
ታኩርዬ ግን ትንሽ ቁመቷ ያው።
አብሽር አብሽር፣ ለቀቅ አድርጌያለሁ። እሺ።
እንደምን አመሻችሁ ሁላችሁ። በእውነት ይህ ክብር ለእኔ አይገባም ነው ለመናገር እዚህ ጋር ያስቀምጣችሁ ትልቅ ሀብት ነው እና አንድ መናገር ፈልገው ነገር አለ። በጣም በቃ ለሁላችሁ ከእናንተ የተማርኩት ነገር ማለት ነው። እዚህ ሀገር ቁጣ በፍቅር ነው። በቃ እሱን የተረዳሁት ማለት ሰው ላይ ክፉ የሆነ ቁጣ ላይ በፍቅር ሁሉም ሰው ይታዘዛል። ብዙ ቦታ ሄጃለሁ፣ ብዙ ቦታ ዞሬያለሁ። ግን ቁጣ በፍቅር የሆነበት ቦታ አይቻልም። ሀቁን ነው የምነግራችሁ። እኔ የሀረር ልጅ ነኝ፣ ግን በቃ የተለየ ነገር ነው። ሲቀጥል ማለት በቃ ምንም hint ኡ የሌላቸው ሰዎች መምጣት ሰላም ስለሆነ ብቻ ሰው ወጥቶ ቆሞ ባዶ እግሩን መጥቶ ቆሞ ሰላም ሲል ማለት በጣም ትልቅ ነገር ነው። Unacceptable ነው የሆነብኝ። በጣም ጭንቅላቴ ተረብሿል። እየነገርኳቸው ነበር መኪና ውስጥ። So ማስተር በዚህ አጋጣሚ ከልብ አከብረዋለሁ። እግዚአብሔር ያክብርልኝ። ሁላችሁንም ደግሞ ወዳችኋለሁ። እንዲሁ እንዳላችሁ ሰላማችሁ ይበተን። አመሰግናለሁ።
ከዛ እንግዲህ room ኣችን ይህን ይመስላል። ከዛ ከችጋራም ጋር double bed ነው የሰጡን። ይሄ ግማታም ከሱ ጋር አንድ ላይ ነው የምናድረው ማለት ነው። ያው እንግዲህ ይፈሳል ምናምን ብዙ ነገሮች አሉ። እሱን challenge ችዬ አብሬው አድራለሁ ማለት ነው። እዚህ ጋር እራት ነበር። ከዛም በኋላ እራት በላን። በጣም ያበደ እራት በቃ W ይቻላል፣ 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 ይቻላል። ስሙ ራሱ ይቻላል። So ስለመሸ እራት በልተን እናድራለን ማለት ነው። ቀጣይ trip ኣችን በ day 2 እናሳያችኋል ማለት ነው። Day 2 እንዴት እንደነበረ።
So ዛሬ አምበሪቾ ተራራ የምንወጣው መሰለኛ 777ቱ እዛ ላይ ነው የምንወጣው። በጣም ያበደ night ነበረ። በስመ አብ ማን ነው እንቅልፍ ነበር ተኝተን ነበር። ከዚህ እከክ ጋር ነው ያደርኩት። ይህ በሽተኛ
ተንሱ በቃ ያንን ቦቆቴ ቦልቄ በልተህ
አፈር ያስበላል።
በቃ እኔ ጋሽና ግንባር ያለው ነው የመሰለኝ። በቃ አንዴ አውቶማቲክ ታደርገዋለህ፣ አንዴ እንደዚህ ይቻላል።
በነገራችን ላይ guys እነ ማስተር ውጭ እየጠበቁን ነው በር ላይ እና እኛ እስከዛ ልብስ እናውጣ። አንተ የለበስከውን
አዴሮ ነሽ አባ አባ እስከ ቃወስር አዴሮ ነሽ ያልፋል። አብሽሪ አዴሮ አባ ትይዣለሽ አዴሮ የነ ሞተር አልቻለሽ አዴሮ ዴቪሎ አታስቀርጸኝ። አደሮ ነሽ አባ አደሮ የሞላ ማስተር አብነት ማስተር አብነት።
ተራራው ጋር ከመሄዳችን በፊት እዚህ ጋር አንድ የምትመለከቱት ነገር አለ ብሎ ማስተር ይዞን መጣ ማለት ነው። የተፈጥሮ ፍል ውሃ።
እስኪ በቃ ትከርዘኝ።
አፍንጫ ረዘመቱ።
ጋሼቴ እናቱ ትንሽ
ጫማ የለም። በኋላ ለማቆሸሽ ነው በነገራችን ላይ እና እሳ ግባ፣ ስልኩን ይዟል። ችግር የለውም። ያ ችግር የለውም። ይታያል። አታይም እንዴ? እንኳን መርፌ ይነሳል እዚህ ውሃ ውስጥ።
አታ ያቃጥላል።
አታ ትኩስ ነው እንዳትቀቅለኝ። ቆይ ቆይ ቆይ።
ያቃጥላል።
አንተ ያቃጥላል እኮ ፈውስ እኮ ነው። ኧረ ያኛውን ሞክር። ያኛውን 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 ያኛውን። አይ ጌታ ኢየሱስ። የኛ የኛ የኛ።
አንቺ ሞተር አደረግሽው።
የኛ የኛ የኛ።
ብርቄ ነኝ የእናንተው ቀበጥ። እዚህ ጋር ደግሞ ዴቪድ አለች ሊያዝናና የሆነ እንትና እየወሰደኝ ነው። አብራችን ቆዩ፣ እንወዳችኋለን። I love you so much። እኔና ደጀኔ ቸግሮናል።
አንተ ታንጸራራለህ፣ ንገረው እንጂ። አሞናል አሞናል።
አንተ ምን ትለኛለህ? የቤት ሰራተኛውን አንፈልጉ ከሆነ
ብርድ ነው፣ ሞተር ላይ ስለሆንኩ ብርድ ነው። ሀገሩ በጣም ተመችቶናል። ህዝቡ እንዳለ ፍቅር ነው።
አዎ በእውነት።
Wow የሆነ ነገር።
የከምባታ ሙሉ ህዝብ ይህን ቪዲዮ የምትመለከቱ ውጭ ሀገርም ካላችሁ
ከሁሉ ከሁሉ ደግሞ ምግቡ፣ ኧረ ምግቡ ያበደ ነው።
ምግቡ በጣም ያበደ ነው።
የፈጠነ።
ሁሉም ነገር በጣም ጸዴ ነው። ምግቡም በጣም ጸዴ ነው። ይህን ቪዲዮ የምትመለከቱ ውጭ ሀገር የምትኖሩ ካላችሁ የከምባታ ተወላጆች comment እፈልጋለሁ ከእናንተ። እግዚአብሔርን ከልብ በቃ ያበደ ቦታ ነው የመጣ ነው። በጣም በጣም thank you ስላሳያችሁን ፍቅር፣ ስላሳያችሁን ክብር ሁላችሁም በእውነት ይገባችኋል። በጣም ጥሩ ነገር ነው። ማስተር አብነት የእሱ power ምን ያህል ሀያል እንደሆነ በቃ የከተማው ሙሉ ህዝብ የምታዩት ህዝብ ወጥቶ ነበር ተቀበለን። በጣም እናመሰግናለን ከልብ፣ እግዚአብሔር ያክብርልን።
ሁላችሁም አንድ አይነት ልብ ነው ያላችሁ፣ ደግ ናችሁ።
በጣም በስመ አብ።
ፊታችሁ እንዳለ በደስታ የተሞላ ነው።
በጣም በጣም በእውነት ደስ የሚል እግዚአብሔር ያክብርልን።
በጣም ደስ ይላል።
እንወዳችኋለን ሁላችሁ። አልጨረስነውም ገና አይተን ገና አልጠገብነውም። ሁሉም ነገር የሚጠገብ አይደለም። በሰፊው ይሄ ሀገር ሙሉ ህዝብ መጥቶ ማየት መቻል አለበት። የአዲስ አበባ ህዝብ፣ የኢትዮጵያ ህዝብ መጥቶ መጎብኘት አለበት።
ከምባታን ሳታዩ እንዳትሞቱ።
ከምባታን ሳታዩ እንዳትሞቱ። በጣም ያ ሁለቱ ፏፏቴ ነው የታየው የሚፈሰው።
ኧረ ያበደ ነው።
ፏፏቴው ሌላ ታሪክ፣ ሁለቱ አንድ ላይ የሚፈሰው።
ደግሞ ከዛ ውስጥ የሚኖር ሰው አለ ምናምን ብለው
ታች ላይ አዎ። እንዴት እሱ አሁን እድለኛ ነው ከዛ ውስጥ የሚኖረው ሰውዬ።
ኧረ ወንድሜ መጣ አሳየው ቪዲዮ።
ህዝብ ወንድም መጣ ይለኛል።
ብቻ በጣም ደስ ይላል።
በጣም በጣም በቃ ሌላ ታሪክ። እንወዳቸዋለን። አሁንም እያየነው ነው። ተራራው ቆይ ላሳያችሁ። I think እዚህኛው ተራራ ላይ ነው የምንወጣው። ሌላ ሌላ አይመስለኝም። እና እንዳልኳችሁ ለዚህ ልጅ የቤት ሰራተኛ ትፈልጉ ከሆነ ለዚህ ልጅ ምንም አትችለው ነገር የለም። መተኛት ትችላለች፣ ወጣ ለመስራት ትችላለች።
ኧረ ተወኝ በቃ ምንድን ነው? እኔ በርዶኝ ነው አንተን ከጀርባ ስከተል ጆሮ ጆሮዬን እያለኝ።
ነገራችን ላይ ባዶ እግሩን ነው ይርኔ ያው እዚህ ጋር ማለት ነው ሲሚንቶና አሸዋ ከዚህ ይዘው ይወጣሉ እና እንደ በወጡት ነው የሚከፈላቸው። አንድ ሄዶ ሲመለሱ ይከፈላቸዋል። እና ሰውት ምን ያህል 777 ገና አንደኛው ላይ እኔ ገና ይሄን intro ውን ራሱ መውጫውን ዳገት አልቻልኩም።
View ቢታይ አሪፍ ነበር በጣም።
ከዛም እንግዲህ 777 ደረጃውን ወጥተን ጨርሰን እዚህ ጋር ፎቶ የተነሳን ነበር። እዩት ርቀቱን። ይሄ ታች ነው እና በጣም ከፍታ ላይ ከመሆናችን የተነሳ ታች ፀሐይ ነው። እዚህ ጋር ዝናብ እንዳይዘንብብን ወደ ቤት ሄድን ማለት ነው። የአምበሪቾ ከተማ አስተዳደር እዚህ ጋር ልዩ ስጦታ እያቀረቡልን ነበር። ጋቢና ቡና ሸልመውናል ማለት ነው። እጅግ በጣም እግዚአብሔር ያክብርልኝ። አስተዳደሩንም ቢሆን የሁሉ የከተማውን ሕዝብ በሙሉ እግዚአብሔር ያክብርልኝ፣ ማስተር አብነትን ጨምሮ በጣም በጣም ከልብ ከልብ እናመሰግናለን። የተለየ እንክብካቤ ነው ያደረጋችሁልን። እዚህ ጋር ከተማ አስተዳደሩ አንዳንድ ንግግሮችን እያደረጉ ነበር። ፎቶ ተነሳን። እግዚአብሔር የተመሰገነ ይሁን። በሰላም ሄደን ጨርሰን ወደ ሀገራችን ልንመለስ
የከምባታ ዞን አስተዳደር ዋና መጥተው የምትመለከቱትን ጋቢና ቡና ሰጥተውናል ማለት ነው። በጣም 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 የሚገርም በቃ በዚህ ያህል ደረጃ ፍቅር አይቻልም። አሁን ራት እየጠበቀን ነው። ራት ከኛ ጋር ነው የሚበሉት። I think እሳቸው ስራ ስላለባቸው ይላሉ። እኛ ግን ራት ተዘጋጅተና ራት እንበላለን። ይህን ቪዲዮ የምትመለከቱ የከምባታ ተወላጆች comment እፈልጋለሁ። ሁላችሁ ፍቅራችሁን comment ላይ እንድታሳዩ፣ በሀገር ውስጥ የምትኖሩ ከሀገር ውጭም ያላችሁ ሁላችሁ ፍቅራችሁን እንድታሳዩ እፈልጋለሁ። እወዳችኋለሁ፣ አከብራችኋለሁ። የቪዲዮ እስካሁን ለጠበቃችሁ ይመቻችሁ። Subscribe እያደረጋችሁ thank you በጣም።